ጤና ይስጥልኝ። ተስፍሽ ነኝ ከራማ ሚዲያ ኢንተርቴንመንት። ራማ ሚዲያ ኢንተርቴንመንት ቢሮውን በካናዳ ቶሮንቶና በኢትዮጵያ አዲስ አበባ በመክፈት የተለያዩ ስራዎችን የሚሰራ የ entertainment ና እንደዚሁም ደግሞ የመዝናኛ YouTube channel ነው። ይህ የምትመለከቱት YouTube channel ላይ ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝ። ይህ ደግሞ የምትመለከቱት like page ነው። በጣም በርካታ ሰዎችን በአጭር ጊዜ ውስጥ ጥሩ እውቅና ያገኘ ነው። Like አድርጉኝ። ዜናዎችን፣ አሪፍ አሪፍ ነገሮችን post አደርግበታለሁ። የጠፉ ሰዎች አፈላልግበታለሁ። የሚረዱ ሰዎች እንዲረዱ ለህዝብ public አደርግበታለሁ። በጣም አሪፍ አሪፍ ነገር እየሰራው ነው። Follow አድርጉኝ። ዛሬ በርዕሱ ላይ እንደተመለከታችሁት DV 2020፣ 2020 ማለት ነው። የዲቪ ፕሮግራም የአሜሪካ ኤምባሲ በኢትዮጵያ የሚገኘው፣ በመላው ዓለም የሚገኘው የአሜሪካም የስደተኞች ጉዳይ ከባለፈው ሮብ ጀምሮ፣ ከ October 3 ጀምሮ public ሆኗል ማለት ነው። ይህንንም በተመለከተ በጣም ብዙ የውሸት scam የሆኑ ነገሮችም ይናፈሳሉ። ነገር ግን ዲቪ መሙላት ለምትፈልጉ እራሳችሁ መሙላት ስለምትችሉ በጣምም ቀላል ስለሆነ በጣም simple በሆነ መልኩ እሱን ላሳያችሁ ነው የመጣሁት። የሚሞላው በሁለት አይነት መልኩ ነው። የመጀመሪያው በኮምፒውተር እና በ PC ላይ፣ በላፕቶፕ ላይ ለምትሞሉ ራሱን የቻለ አንድ ቪዲዮ አሳያችኋለሁ። አሁን ግን አብዛኛዎቻችሁም የጠየቃችሁኝ በኮምፒውተርም ሆነ በስልክ የሚሞላ format ኡ አንድ አይነት ነው። ነገር ግን የፎቶ format ኦች ይለያያሉ። ለምሳሌ የፎቶ format ኦች ማለት ምን ማለት ነው? በስልክ ላይ ፎቶ የምንነሳው ፎቶ ምን አይነት ፎቶ ነው? Background ኡ ምን አይነት መሆን አለበት? Size ኡ ስንት በስንት መሆን አለበት? Upload ሲደረግ እንዴት ነው? ለዲቪ ፕሮግራም ተብሎ የተዘጋጀ application አለ ወይ? አዎ አለ። በሱ ነው የማሳያችሁ። በጣም አሪፍ አድርጌ ያሳያችኋለሁ። ዲቪ መሙላት ለምትፈልጉ ሰዎች ሶስት አይነት የዲቪ አሞላሎች አሉ። ነገርየው ሁሉም ወጥ ነው። ነገር ግን individual አንድ ሰው ራሱን ወክሎ የሚሞላው ዲቪ አለ። ሁለተኛ family package አለ። የ family የዲቪ አሞላል አለ። ባልና ሚስት ልጆቻቸውን ጨምሮ ህፃን ልጅም ቢኖራቸው የህፃን ልጅ ፎቶ እንዴት upload እንደሚያደርጉ እነሱን ጨምሮ ማብራሪያዎች አለ። ማብራሪያውን አሳያለሁ። አሞላሉን ግን የ family package ኡን አላሳይም። የማሳየው በ individual ነው። ነገር ግን የ family package ኡ እንዴት እንደሚሞላ አሳያችኋለሁ፣ በስልክም በኮምፒውተር ላይ ማለት ነው። ሌላኛው እጮኛማቾች የሆኑ ሰዎች እንዴት ነው ዲቪ መሙላት ያለባቸው? የእጮኛማቾችንም እሱንም ጠቁሚያችሁ አልፋለሁ። የማሳያችሁ ግን ሙሉ አሞላሉ individual አንድ person የሚሞላውን አሞላል ነው። በተለይ በተለይ እኛ ኢትዮጵያውያን ከቀን አቆጣጠር፣ ከውጭው የቀን አቆጣጠር ጋርና የዓመተ ምህረት መገልበጥ ላይ በርካታ ችግሮች ስለሚገጥሙን እሱኛውንም ጥሩ አድርጌ ያሳያችኋለሁ። ዓመተ ምሕረቶችን የሚገለብጥ application አለ። በኢትዮጵያ 1990 የተወለደ ሰው በነጮች ስንት ነው? ገልብጦ ዓመተ ምሕረቱንም ወሩንም ቀኑንም ገልብጦ የሚያሳይ application ከጎን ላይ አለ። እሱንም አሳያችኋለሁ። እሱንም download ታደርጋላችሁ። Link ኡንም ከዚህ ቪዲዮ በታች አደርግላችኋለሁ ማለት ነው። Full screen አድርጌ ነው የማሳያችሁ። በጣም ረጋ ብዬ አሳያችኋለሁ። ትወዱታላችሁ። በጣም እጅግ በጣም አሪፍ ነው። ለብዙ ሰዎች እንዲደርስ ይሄንን ነገር share አድርጉ። ዲቪ እንሞላላችኋለን እያሉ ኦንላይን ላይ link የሚያደርጓችሁ ውሸት ነው። ገንዘባችሁ ሊበሏችሁ ነው። እኔ በማሳያችሁ step ከሞላችሁ በጥሩ ሁኔታ successful ትሆናላችሁ ማለት ነው። ቀጥታ ወደ አሞላሉ ልውሰዳችሁ። ተስፍሽ ነኝ ከራማ ሚዲያ። ተመልከቱት።
Okay፣ ያው እዛ ላይ ለመግለጽ እንደሞከርኩትኝ ዲቪ ለመሙላት ለምትፈልጉ ሶስቱ በጣም መሰረታዊ የሆኑ ነገሮች ወይንም ማሟላት ያሉባችሁ ነገሮች አንደኛ የ documentation ነው። ሁለተኛ የቀን ቀኖች ወደ ነጮች መቀየራቸውና ትክክለኛ ከ document ኣችሁ ጋር match ማድረጉና ሶስተኛው ደግሞ የፎቶ እጅግ በጣም important ኡ እነዚህ ሶስት ነገሮች ናቸው። Okay፣ link ኡን ማግኘት ከፈለጋችሁ ከዚህ ቪዲዮ በታችም አደርግላችኋለሁ። ነገር ግን link ኡንም ራማ ሚዲያ ኢንተርቴንመንት፣ ራማ ሚዲያ የኔ የ like page ነው። በርካታ ስራዎችን የምሰራበት ነው። እዚሁ ራማ ሚዲያ ላይ ወደ ታች ትወርዱና October 3 post ያደረግኩት፣ ስለ ዲቪ post ያደረግኩት አለ። እሱ ስር link ኡን አስቀምጬላችኋለሁ። እሱን link ማግኘት ትችላላችሁ። ይኸው እዚህ ጋር ነው ያለው። ይኸው እዚች ጋር see more የምትለውን ትነኩና መጨረሻ ላይ ዲቪ ለመሙላት የፈለጋችሁ ካላችሁ ይኸው እዚች ጋር link ኡ አለላችሁ ብዬ በቀይ ያከበብኩበት እሱኛውን ነው የምትነኩት። ልክ እሱን ስትነኩት ወደ ትክክለኛው ወደ አሜሪካን ኤምባሲ ወይንም ደግሞ ትክክለኛው የዲቪ ሎተሪ website ይወስዳችኋል ማለት ነው። የሚመጣላችሁ ለሁላችሁም ልክ እንደዚህ ሆኖ ነው። እንደዚህ ሆኖ ካልመጣላችሁ የውሸት ነው፣ መጠንቀቅ መቻል አለባችሁ ማለት ነው። እዚህ ጋር የመጀመሪያው DV 2020 instruction ነው። Instruction ኑን እናንተ ገብታችሁ ማንበብ ትችላላችሁ። አብዛኛው instruction እኔ የምነግራችሁ instruction ኖች ናቸው ማለት ነው። ቀጥሎ photo example በጣም important። ማንኛውም የዲቪ እድለኛ የሆናችሁ ወይንም መሞከር just ሎተሪ ስለሆነ የተሻለ ነገር ለማግኘት እኔ ሁሌ እንደምናገረው በዘመናዊ መንገድ በባርነት ራስን ለማሻሻል የሚካሄድበት መንገድ ነው ብዬም ስለማምን ለሌላዎችም የምናገረው ልክ እንደዛ ብዬ ነው። ስለዚህ እዚች ጋር የፎቶ example ኦች አሉ። Example ኦቹን ማየት እንችላለን። Photo example ልክ ስትነኩት የሚያስፈልጉ ፎቶዎችን ከነ ምሳሌያቸው እዚህ ጋር ያደርግላችኋል ማለት ነው። Acceptable visa photos ወይንም ደግሞ acceptable የሚሆኑ ፎቶዎች ማለት ነው። ወደ ታች ልውረድና ላሳያችሁ። እዚህ ጋር የምትመለከቱት የመጀመሪያው shadow and lighting በሚል የተቀመጠው ይሄኛው acceptable ነው። አረንጓዴ ከሆነ right ካለው acceptable ነው ማለት ነው። መነጽር ማድረግ acceptable አይደለም። መነጽር በዲቪ ፎቶ ላይ አይፈቀድም ማለት ነው። Size and position፣ የትኛውም የ size and position ሁሉም አንድ አይነት ነው መሆን ያለባቸው። በወረቀት ለምትነሱ 2 በ2 ኢንች ወይንም ደግሞ 51 በ51 ሚሊሜትር ወይንም 600 pixel በ600 pixel ነው። በኋላ ላይ ስለማሳያችሁ ችግር የለም። ፎቶ ቀይሮ ወደ ዲቪ የሚቀይር application ስላለ በሱ አሳያችኋለሁ ማለት ነው። Resolution ኑ ወይንም ደግሞ ጥራቱ quality ው ደግሞ መሆን ያለበት ይኸው ልክ የዚች ጋር የምትመለከቷት የሴትየዋ ነው ማለት ነው። ዲጂታል እነዚህ touched የሚደረጉ ነገሮች መነካት የለባቸውም። በዲጂታል ለማስተካከል መሞከር፣ ከ background ነጭ ለማድረግ በቃ ምንም አይነት ፎቶ ላይ ለማሳመር ወይንም ጥርት ለማድረግ የሚደረግ ነገር acceptable አይደለም። ይኸው X አድርጎታል ማለት ነው። ሌላኛው ደግሞ normally ከዚህ ከደረታችን ጀምሮ ያለው position ኣችንን ወይንም አቀማመጣችንን በተመለከተ ነው። Background ኡም ነጭ ሆኖ ማለት ነው። ይሄ ነው የሚሆነው። ሌላኛው ኮፍያ ማድረግ፣ ሂጃብ ማድረግ ወይንም ደግሞ ፀጉር የሆነ መከለል አይቻልም፣ አይቻልም። ለምሳሌ እቺ ሂጃብ አድርጋለች። ሂጃብ አድርጋ ግን ሂጃቡ ፊቷን ሙሉ ለሙሉ አልሸፈነውም። ጆሮዋ ቢሸፈን ችግር የለውም። ሂጃብ የምታደርጉ ሰዎች ፊታችሁ በቁልጭ ብሎ በክብ በዚህ አይነት መውጣት አለበት። Background እዚህ ጋር by the way ሂጃብ ተመልከቱ። እዚህ ጋር ሂጃቧ ክብ ነው የሆነው። ይህ acceptable አይደለም። ትክክለኛው የመጀመሪያው ብቻ ነው። ኮፍያ ማድረግ፣ scarf ማድረግ፣ ይኸው ፀጉር መከለል እዚህ ጋር አይቻልም ማለት ነው። Background የ background ሁሉም background ነጭ ነው እንጂ መሆን ያለባቸው ከ background እንዲጥቁር ያለ፣ ከ background ሰማያዊ የሆነ፣ ከ background እንዲ shadow ያለው አይሆንም። የ background ፎቶዎች ሁሉም እንደዚህ ጽድት ያሉ ነው መሆን ያለባቸው ማለት ነው። እዚህ ጋር መጀመሪያ ላይ የ shadow ያላሳየኋችሁ እንደነዚህ አይነት አያችሁ shadow ዎቹ፣ እነዚህ shadow ያላቸው ፎቶዎች acceptable አይደሉም፣ ከታች ያሉት ማለት ነው። ሁለተኛውም ላይ ወደ ታች አድርጌ ስላላሳየኋችሁ ነው። Glass ን ጨምሮ የተለያዩ መነጽሮችን እነዚህ ማድረግ ተገቢም አይደለም፣ acceptable ም አይደለም ማለት ነው። Okay፣ ይሄን ካልኩኝ ወደሚቀጥለው step ልሄድላችሁ። ፎቶ ይሄን ያህል አሳይቻችኋለሁ። እዚህ ጋር begin entry፣ አሁን ልንጀምር ነው ማለት ነው። ልንጀምር ነው። እቺ በአረንጓዴ በቀይ ያከበብኩባት ልክ ስትነኩት ቀጥታ ወደዚህኛው ነው የሚገባላችሁ። የ electronics diversity visa entry form ነው። Form 1 ነው ይሄኛው። የሞላችሁበት ሰዓቱ እያንዳንዱን ነገር አለው። Estimate 30 ደቂቃ ነው የሚሰጣችሁ ይሄን ሞልቶ ለመጨረስ ማለት ነው። እዚች ጋር ለሁላችሁም የምትመጣው type the character at the appear in the picture፣ እዚህ ጋር በፎቶ የታየውን character አስገቡ ነው የሚለው። እዚህ ጋር ለምሳሌ ያለው 3 SU8፣ ይኸው ይሄንን አስገባው። ይሄንን አስገብቼ ወደ ታች መጣና submit እለዋለሁ። Submit ስለው የተሳሳትኩ ከሆነ ድጋሚ ይለኛል። ካልተሳሳትኩ ግን ቀጥታ ወደዚህ ነው የሚገባው ማለት ነው። Part 1 ማለት ነው። ይሄኛው part 1 information ነው። ልጀምር ነው። አንደኛ የመጀመሪያው ላይ last family name ይላል። Last family name ማለት የአያት ስም ማለት ነው። እኔ ለምሳሌ ስሜ ተስፋዬ ሰሙ ንጉስ አለሙ ከሆነ መጀመሪያ ላይ የማስገባው አለሙ ብዬ ነው። ይኸው አለሙ፣ ALEMU፣ አለሙ አልኩኝ። First name ኤ ተስፋዬ ነው አደለ? እዚህ ጋር ተስፋዬን በ first name ማስገባት እችላለሁ። ለምሳሌ ስለሆነ ግን እዚህ ጋር ያሬድ ወይንም አበበ ልበለው። ያው አበበ አልኩትኝ። ከሌላችሁ፣ first name ከሌለ ወይም last name ከሌለ እዚች ጋር not first name የምትለዋን right ማድረግ ትችላላችሁ። ካለ ግን እሷን ትነኳታላችሁ፣ ማስገባት ትችላላችሁ። ካልፈለጋችሁ ግን no first name, no middle name ማለት ትችላላችሁ። Right right ማድረግ በቃ አለሙን ብቻ አስገባው ማለት ነው። ከፈለኩ ግን ተስፋዬን ማስገባት እችላለሁ። ከፈለኩኝ በሌላ ስም፣ ቅድም ግን አንዴ ስለጀመርኩት አበበ በሚል ላስገባው። ይኸው አበበ አልኩትኝ። Middle name፣ middle name ማለት የአባት ስም ማለት ነው። ተስፋዬ ሰሙ ንጉስ አለሙ ነበር ያልኩትኝ። ይኸው አለሙ last name ኤን አበበን ከተልኩኝ። Middle name የአባት ስም ነው የሚገባው። እዚህ ጋር ተፈሪ ልበለው።
ተፈሪ አልኩትኝ። ወደ ታች ወረድኩኝና ጾታ male and female፣ እንደ ጾታችሁ ትመርጣላችሁ። የሆነ እዚህ ጋር male አልኩትኝ ማለት ነው። እዚህ ጋር አሁን የተወለድኩበት ቀን እዚህ ጋር እንዳትሳሳቱ፣ እዚህ ጋር እንዳትሳሳቱ አንድ application አሳያችኋለሁ። ለምሳሌ ያህል አንድ ሰው የተወለደው ምሳሌ አሁን እዚህ ጋር ላሳያችሁ ነው። አንድ application አለች። እቺ ነች application ኗ። አያችኋት? እዚች ጋር በቀይ ያከበብኩባት ETCAL የምትል ነች። Link ኡን ከስር አስቀምጥላችኋለሁ። እሱን ትነኩና converter የምትላለች እዚች ጋር ልክ application ኗን ስትነኳት የምትመጣለች። Done ብዬ ከዚህ ላይ ልውጣ። Back ብዬ ልመለስ። Application ኑ ልክ እንደዚህ ሆኖ ነው የሚመጣላችሁ። ልክ ሲመጣ ከላይ more የምትላለች፣ more የምትለዋን ትነኳታላችሁ። ስትነኳት እዚህ ጋር date converter የምትላለች። Date converter ን ስትነኩት ቀኖችን convert የሚያደርግላችሁ ነው። ለምሳሌ በኢትዮጵያ አቆጣጠር ቀን በቀን 30፣ ቀን 30፣ ወሩ ደግሞ 10ኛ ወር፣ ዓመተ ምሕረቱ ደግሞ 19፣ ምሳሌ ስንት ልበለው፣ 69 የተወለደ ሰው ቀን 30፣ month 10ኛ ወር፣ year 1969 በኢትዮጵያ የተወለደ በፈረንጆች ሲመጣ የሚሆነው 07 07 1977 ነው የሚሆነው። እንዳትሳሳቱ። ቀኑን ቀየረውና 07 07 1977። ስለዚህ በኢትዮጵያ በ10ኛ ወር ቀን 30 1969 የተወለደ ሰው በፈረንጆች የሚሆነው July 7 ሰባተኛ ወር ላይ 1977 ነው ማለት ነው። ተግባባን? ልክ እንደዚህ አድርጋችሁ convert ማድረግ ትችላላችሁ። ይሄንን application ከስር አስቀምጥላችኋለሁ ማለት ነው። ስለዚህ በዚህኛው ቀን ልሙላው፣ በ30 10 1969። ይሄ ሲቀየር ምንድን ነው የሚሆነው? 07 07 1977 ይሆናል ማለት ነው። ስለዚህ ወደዚህ ልመለስና month የተወለድኩት July ላይ ነው። July J ይኸው July ብዬ ጻፍኩኝ። Okay፣ ቀን ማነው እንትኑ ነው የሚጻፈው 07፣ ይቅርታ spelling ኡ ሳይሆን 07 ብዬ ልጻፍ። ይኸው 07 month ኡ፣ day የተወለድኩበትም 07 ነው። ምክንያቱም ቀይሮብኛል፣ ቅድም አይታችሁታል። ይኸው 07 ነው። የተወለድኩት ስንት ነው? 19 19፣ ይቅርታ፣ 1977። ይኸው 1977። እንዳትስቱ። ቅድም convert ያደረግኩት ይሄ ነው። የተወለድኩት በኢትዮጵያ 30 በስንተኛ ወር? በ10ኛ ወር በ1969 የተወለደ የሚሆነው በ07 07 1977 ነው ማለት ነው። ይሄ ገብቷችኋል። ግልጽ ካልሆነ application ኑን ደጋግማችሁ ማየት ትችላላችሁ ማለት ነው። Okay፣ ወደ ፌስቡኩ ልመለስ። ይኸው 07 07 1977 ሞላው ማለት ነው። የተወለድኩበት city የት ነው የተወለድኩበት? ከሌለ ካላወቃችሁት ከስር ይኸው በቀይ ያደረግኩባት birth city unknown ማለት ትችላላችሁ። ካላወቃችሁት unknown ነው፣ አታውቁትም። ነገር ግን most የምታውቁት ከሆነ ታስገባላችሁ። እኔ አዲስ አበባ ልበለው። ይኸው አዲስ አበባ፣ አዲስ አበባ አልኩት ማለት ነው። Country where you born፣ የተወለድክበት አገር፣ የተወለድኩበት ይኸው እዚች ጋር click አድርጋችሁ ኢትዮጵያ ወይንም ኤርትራ ወይንም የተወለዳችሁበትን ትክክለኛ ቦታ ማስገባት ትችላላችሁ። እኔ አዲስ አበባ ስላልኩኝ ኢትዮጵያም ስለተወለድኩኝ ኢትዮጵያ ብዬ አስገባለሁ ማለት ነው። ይኸው ወደ ታች ወርጄ ኢትዮጵያን አገኘው። ይኸው ኢትዮጵያ ከተትኩኝ። እዚህ ጋር ያልተፈቀደላቸው አገሮች ሆነህ ነው ወይ የምትሞላው? ከዚህ በፊትም ይሄን ነገር እንትን ብያለሁ። ተፈቅዶለታል ወይ ኢትዮጵያ? አዎ የተፈቀደላት ነው ወይንም claim የማደርገው። ስለዚህ እዚች ጋር yes ልና if not ካልተፈቀደ ግን ይኸው ከዚች ጋር ምን ማድረግ ትችላለህ፣ መምረጥ ትችላለህ ነው የሚለው። እኔ ግን already yes ስላልኩትኝ ይሄንን yes ብላችሁ ነው የምታልፉት ማለት ነው። ከታች ወደ ታች ትወርዱና የፎቶ size አሁን እዚህ ጋር ሊጠይቃችሁ ነው። እዚህ ጋር አሁን ፎቶ የማስገባት ነው። ወረዳችሁ choose new photo ነው የሚላችሁ። አሁን choose new photo ሲላችሁ ፎቶ ቀጥታ ከጋለሪያችሁ ነው የሚመርጠው። ነገር ግን እዚህ ጋር ፎቶ የተነሳችሁት በሆነ ነገር ነው ብዬ ላስብ። ያ የፎቶ size ስለሌላችሁ ፎቶ ይኸው እዚች ጋ photo and picture የምትላለች፣ እሷን link ኳንም ከስር አስቀምጥላችኋለሁ። የተነሳችሁትን ፎቶ የሚቀይር ነው። ለምሳሌ ላሳያችሁ። ይሄው ነካውትኝ፣ select photo ይለኛል። አሁን ተመልከቱ። እነዚህ እኔ size ኡን ያስተካከልኩት ፎቶ ነው። ወደ ታች ልውረድና የፈለግኩት ፎቶ ለምሳሌ ይሄ ቢሆን ይሄ size ኡን እዩት። እዚህ ጋር የ shelf አለ፣ እዚህ ጋር ግድግዳው ላይ የ frame አለ። እኔ ግን ይሄንን ወደ DV ለመቀየር ነው። ይሄው አያችሁት አይደለ? እዚች ጋር መጥቼ resize የምትለዋን ክብ ያደረግኩባት crop ማድረጊያ ነች። እሷን እነካታለሁ። እሷን ስነካት የዲቪ ከስር ያለው ነው፣ በ pixel 600 በ600 pixel ማለት ነው። ይኸው በቀይ ያከበብኩበት እሱን ትነኩታላችሁ። ልክ ስትነኩት ስንት በስንት ላርግላችሁ ይላል። ይኸው 600 በ600 ነው ራሱ የሚመጣው። ለዲቪም የሚፈቀደው በ pixel ሲሆን 600 በ600 pixel ነው። ይኸው okay አልኩትኝ። ልክ okay ስለው ተመልከቱ። ይኸው 600 በ600 pixel ማለት ይሄ ነው። ትክክለኛው ይሄ ነው። እንግዲህ ያው እንደ አማራጭ ነው ይሄንን ያቀረብኩላችሁ። ምናልባት ፎቶ ስትነሱ ትከሻችሁ ሙሉ ለሙሉ እንዲገባ የፎቶውን ትንሽ ራቅ ማድረግ መቻል አለባችሁ። ነገር ግን እኔ ለምሳሌነት ነው ይሄንን ያቀረብኩትኝ። 600 በ600 pixel የሚመጣው ልክ እንደዚህ ነው። አሁን ይሄንን save ስለው ተመልከቱ፣ አያችሁት? 600 በ600 pixel 212 ኪሎ ባይት አደረገልኝ ማለት ነው። እዚች ጋር ትንሽ shadow አለው። Shadow ግን አይፈቀድም። እኔ ለምሳሌነት ነው ያሳየኋችሁ። ይኸው እንዲያደረገልኝ አያችሁ፣ save አደረገልኝ ማለት ነው። አሁን save ያደረገልኝን ከዚህ እወጣና ወደ DV መጥቼ choose new photo አለኝ። ይኸው choose new photo ሲለኝ እዚህ ውስጥ ይኸው የቆረጥኳቸው አሉ። አሁን ላይ የቆረጥኩት ማለት ነው። አሁን ላይ የቆረጥኩትኝን ወደ 217 ኪሎ ባይት የሆነውን የመጀመሪያውን መረጥኩለት ማለት ነው። ስመርጥለት ይኸው select አደረግኩትኝ፣ open አልኩትኝ። Open ስለው ቀጥታ ይኸው ፎቶ የገባ አያችሁት። ይሄ ፎቶዬ ትክክለኛ size ባይሆን እዚህ ጋም አይገባልኝም ነበረ። ይኸው ፎቶዬን ከተትኩኝ ማለት ነው። Okay፣ ፎቶዬን ከከተትኩኝ በኋላ የሚቀጥለው mailing address ነው። Mailing address ማለት የመጀመሪያው optional ነው። Optional ነው፣ አለማስገባት ትችላላችሁ፣ ግን ቢገባ በጣም ጥሩ ነው። ለምሳሌ in care የሚመጣላችሁ የምትቀበሉበት ከሆነ እዚኛው ላይ ታስገቡታላችሁ ማለት ነው። ተቀባይ ለምሳሌ አበበ፣ ይኸው አበበ ነኝ፣ አለሙ፣ ይኸው አበበ አለሙ ነኝ። Address one አድራሻው የት ነው? የአዲስ አበባ ፖስታ ሳጥን ወይንም ትክክለኛ ነገራችሁ ነው እዚህ ጋር የምታስገቡት። ለምሳሌ እዚህ ጋር I don't know የአዲስ አበባ እንዴት እንደሚገባ አላውቅም፣ እናንተ ታውቁታላችሁ። 10 slash ብዬ 10 15 ወረዳ 9 ቀበሌ ምናምን ሊሆን ይችላል። ክፍለ ከተማ ኮልፌ ክፍለ ከተማ ልበለው። ያ ኮልፌ ክፍለ ከተማ እናንተ ታስተካክሉታላችሁ። ሁለተኛ አድራሻ ካላችሁ ሁለተኛ አድራሻውን ነው የምታስገቡት። City ወይም town፣ city ው አዲስ አበባ ነው። ይኸው አዲስ አበባ፣ አዲስ አበባ ነው። እዚህ ጋር district ወይንም province ማለት ነው። የአዲስ አበባ አሁን ያለውን አላቀውም። I don't know፣ ከተሳሳትኩ እዚህ ጋር መታረም እችላለሁ። ሸዋ ነው የሚባለው። አዲስ አበባ ሸዋ ሲባል አውቃለሁና ሸዋ። ሌላው እናንተ መጠየቅ ትችላላችሁ። አዲስ አበባ ሸዋ። Postal code፣ የአዲስ አበባ postal code አብዛኛዎቹ ስድስት digit ናቸው። ምናልባት አላውቅም አሁን ከተቀየረ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት digit ያለው ፖስታ ሳጥን ታስገባላችሁ። ከሌላችሁ እዚች ጋር no postal code የምትለዋን እችኛዋን መንካት ትችላላችሁ። ካላችሁ ግን ትነኳትና full ቢሆን ይመረጣል። ባለ ስድስት digit ፖስታ ሳጥናችሁን ታስገባላችሁ ማለት ነው። ቀጥሎ ይህ mail በየት ሀገር ነው የሚመጣላችሁ? ትክክለኛውን ሀገሩን እዚች ጋር ትመርጣላችሁ። ከላይ ያስገባችሁት አዲስ አበባ የአዲስ አበባ information ስለሆነ የአዲስ አበባን ኢትዮጵያን ትመርጣላችሁ ማለት ነው። ይኸው ኢትዮጵያን መረጥኩኝ። ይኸው አስገባሁኝ ማለት ነው። እዚህ ጋር አሁን ያለህበት currently አሁን ያለኸው የት ነው አለ። ለምሳሌ ይሄንን DV የምሞላው Today አሁን የምሞላው እኔ ካናዳ ሆኜ ከሆነ እዚች ጋር መጥቼ ካናዳን ወይንም ያላችሁበትን አገር ትመርጣላችሁ ማለት ነው። እኔ ግን አሁን የሞላሁትን ዲቪውን ካናዳ ሆኜ ስለሆነ ይኸው ያለሁበትን እዚህ ያለሁበትን አገር ካናዳን መረጥኩኝ ማለት ነው። እዚህ ጋር phone number ነው። Phone number optional ነው። ከፈለጋችሁ ታስገባላችሁ ወይ እዚህ ጋር የመረጣችሁበትን ሲደወልላችሁ እናንተ የምትገኙበትን ወይንም ትክክለኛውን ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። ትክክለኛው ስልክ ቁጥራችሁ ኢትዮጵያ ከሆነ ያላችሁት plus ታደርጉና 251 911 6789 45፣ I don't know የማን ስልክ እንደሆነ አላቅም። ይሄንን አስገባሁኝ ማለት ነው። ቀጥሎ እዚህ ጋር በጣም በጣም important ነው email address። ምክንያቱም የዲቪ የሆነ ነገር ቢጠፋባችሁ የሚያስገቡላችሁ ወይም የሚልኩላችሁ በዚህ በኢሜል አድራሻችሁ ነው። ስለዚህ እዚህ ጋር የምታስገቡት ትክክለኛውን የኢሜል አድራሻችሁን ነው ማለት ነው። እኔ አሁን ለምሳሌ እዚህ ጋር ኢሜል አድራሻ ላስገባ፣ tstapp46@gmail.com። ይኸው ትክክለኛ ኢሜል አስገባኝ፣ tstapp46@gmail.com። Confirm፣ ይሄንን email confirm አድርገው በኢሜልም confirmation ይልክላችኋል። ድገመው አለኝ፣ ልደግመው ነው። tst app at ይቅርታ፣ tstapp46@gmail.com። ይኸው gmail.com ከተትኩኝ። መጨረሻ ላይ እዚች ጋር የትምህርት ነው። ትምህርት የተማራችሁት ከ document ኣችሁ ጋር match ማድረግ አለበት። ድንገት ወደ ታች ወርዳችሁ ሌላ አይነት ነገር እንዳትመርጡ። እዚህ ጋር በኢትዮጵያ 12ኛ ክፍል ለጨረሱ፣ 10ኛ ክፍል ደግሞ ጨርሰው 2 ዓመት preparatory ወይንም ደግሞ ምንድነው የሙያ ትምህርት እየተማሩ ያሉ መሙላት ይችላሉ። ማሳሰቢያ፣ 10ኛ ክፍል በታች የሆናችሁና 10ኛ ክፍል ላይ ያቋረጣችሁ መሙላት አትችሉ። መሙላት የምትችሉ በድሮ 12ኛ ክፍል document ማቅረብ የምትችሉ፣ 10ኛ ክፍልን አልፋችሁ የ10ና 11 የሙያ ትምህርት ቤት ገብታችሁ የተማራችሁ፣ 10ና 11ን አልፋችሁ preparatory ን አልፋችሁ ዩኒቨርሲቲ ኮሌጅ join ያደረጋችሁ document ማቅረብ የምትችሉ እናንተ መሙላት ትችላላችሁ። 10ኛ ክፍል ላይ ያቋረጣችሁ ከ10ኛ ክፍል መሙላት አትችሉም። ከላይ ማብራሪያ ያለው እሱን ማየት ትችላላችሁ። Description ኑ ላይ ይሄ ስላለ ማለት ነው። እዚህ ጋር የሚናገረው primary school only እስከ 12 ያለው ነው። ቀጥሎ የ high school degree፣ high school degree ማለት 12ኛ ክፍል ጨርሷል የሚባል የሚሰጡ document ኦች ናቸው። ስለዚህ እናንተ የትኛውን መምረጥ እንዳለባችሁ አላቅም። ለምሳሌ high school no degree አለ፣ high school degree አለ፣ የሙያ የ vocation school አለ፣ some university course አለ፣ university degree አለ፣ some graduate level ኮርሶች አሉ፣ masters degree አለ፣ some doctor level course አለ፣ doctor degree አለ። ትክክለኛ የእናንተን level እናንተ እጃችሁ ላይ ያለውን document ትመርጣላችሁ ማለት ነው። እኔ ለምሳሌ ለዚህኛው high school no degree ን ከመረጥኩኝ የሁለተኛውን high school ተምሬያለሁ፣ ግን ዲግሪ የለኝም። ያው እሱን መረጥኩኝ ማለት ነው። ወደ ታች ስትወርዱ የሚቀጥለው የጋብቻ status ነው። የመጀመሪያው ለምሳሌ unmarried ያላገባ ሰው አለ። ቀጥሎ married and spouse not in US citizen፣ የ US citizen ያልሆነ ግን ምን የሆነ እጮኛ ወይንም ምንድን ነው የሚባለው ጓደኛ ያለው ወይንም ደግሞ እጮኛ ኖሮ እጮኛ የአሜሪካ citizen ኖሯት ከሆነ እሱን መምረጥ፣ divorce ያገባ ወይንም ባሉ ወይም ሚስቱ በሞት የተለየበት ወይንም ደግሞ መጨረሻ ላይ legally separate። ልብ በሉ፣ እዚህ ጋር married ካላችሁ የእጮኛ ከመረጣችሁ ከስር የእነሱን document ማስገባት አለባችሁ። ቅድም ላይ የተናገርኩት እሱ ነው። በጣም ስለሚረዝምብኝ እኔ ግን አሁን እሱን አልመርጥም። እኔ የምመርጠው የትኛውን ነው ማለት ነው? Unmarried አላገባሁም የሚለውን ነው እዚህ ጋር የምመርጠው። ምክንያቱም እያስገባው ያለሁትኝ ለእናንተ ምሳሌ ነው። Married ወይንም ደግሞ አግብቻለሁ ወይም እጮኛ አለኝ ብዬ ከጀመርኩኝ ሁለተኛው በጣም ብዙ የሚሞሉ አሉ። ቀጥሎ ወደ ታች ልጅ አለህ ወይ ነው። ልጅ ካላችሁ ለምሳሌ አንድ unmarried ያላገባ ሰው ሳያውቀው በልጅነቱ ከሆነ ሰው ልጅ ሊወልድ ይችላል። ልጅ ከወለደ አዎ እዚች ጋር የልጆቹን ቁጥር ያስገባና የእሱ ልጆች መሆናቸው ከታወቀ ምን ማድረግ ይችላል? የልጆቹን ፎርም ማስገባት ይችላል ማለት ነው። እኔ ግን ለምሳሌነት ስለሆነ ዜሮ ነው፣ ልጅ ዜሮ ነው፣ ምንም የለኝም ብያለሁ። እናንተ ግን ልጅ ካላችሁ ልጅ ያላችሁን ማስገባት ትችላላችሁ። ቅድም እንደነገርኳችሁ ልጅ ከጋብቻ በፊትም ከጋብቻ በኋላም ሊፈጠር ስለሚችል ከጋብቻ ውጪ ልጅ የወለዳችሁ ልጆች ልጆቻችሁን መሙላት ትችላላችሁ። እዚህ ጋር ምርጫ ስለሚሰጥ ማለት ነው። ልክ ስትጨርሱ እርግጠኛ ትሆናላችሁ። ወደ ላይ ትወጡና ሁሉን ነገር መሙላታችሁን መጀመሪያ check ታደርጋላችሁ። ያልሞላችሁት ነገር ካለ እሱ ራሱ በቀይ ያሰምርላችኋል። ልክ ስትጨርሱ ወደ ታች ላይ እንደዚህ የምትላለች continue የምትላለች፣ ካልፈለጋችሁት cancel ነው የምትሉት። ልክ continue ስትሉት ተመልከቱ፣ እንዳለ ይኸው የሞላችሁት እርግጠኛ መሆኑን ያመጣላችኋል። Last name ኣችሁ አለሙ ነው ወይ? First name ኣችሁ፣ የተወለዳችሁበት ይኸው July 7 1977 አዲስ አበባ ኢትዮጵያ፣ ቅድም የሞላሁትን እያንዳንዱን mail ኣችሁን ጨምሮ ይኸው እዚህ ጋር ያመጣል። ልክ ይሄንን ስታስገቡት እርግጠኛ ከሆናችሁ unmarried መሆናችሁን እያንዳንዱን step ይኸው እዚህ ጋር ያመጣላችኋል። አሁን ፎርሙ ይኸው እዚህ ጋር የምታዩት ትክክል ነው ማለት ነው። ከላይ ያለው የተሳሳተ ነገር ካለ እታች ላይ ወርዳችሁ go back to part one ትሉታላችሁ ወይንም cancel ትሉታላችሁ። ነገር ግን ከላይ ያስገባችሁት እያንዳንዱ information ትክክል ከሆነ እዚህ ጋር ምን ትሉታላችሁ ማለት ነው? መታችሁ submit ትሉታላችሁ። ይኸው ልክ submit ስትሉት submit ያደርግና success ይላችኋል። አያችሁ፣ successful success ሆናችኋል። ልብ በሉ፣ የ DV 2020 submission confirmation ነው ይሄኛው። Successful በአረንጓዴ success የሚል ከመጣ ልክ ሞልታችኋል ማለት ነው። ይኸው entry አለሙ አበበ ተፈሪ ቅድም የሞላሁት ነው። Confirmation number በጣም important ኡ ይኸው እዚች ያለችው confirmation number ነው። Year of birth 1977 ነው። Digital signature ይሄ ነው digital signature። ስለዚህ ይሄኛውን thank you for entry DV 2020 የ DV ፕሮግራም ላይ join ስላደረግ ሎተሪው ላይ thank you አሉና ይሄኛውን print አድርገህ አስቀምጠው። DV በሚወጣበት ሰዓት ላይ በዚህኛው confirmation code ነው መድረስ አለመድረሱን የምታረጋግጠው ይላል። ስለዚህ ይሄንን የሞላችሁ ሰዎች እችኛዋን screenshot አድርጋችሁ በስነ ስርዓት ማስቀመጥ አለባችሁ። DV መሙላታችሁ ብቻ አይደለም ትርጉሙ፣ ይሄንን ማስቀመጣችሁ ላይ ትልቅ ትርጉም አለው ማለት ነው። I hope በጣም ግልጽ አድርጌ ነው ያስረዳኋችሁ። እንደወደዳችሁትም ተስፋ አድርጋለሁ። ማሳሰቢያ፣ ይህ መቀመጥ አለበት። ቀጥታ ወደ ስቱዲዮ ልስላችሁ። Thank you so much።
ይኸው ነው ጓደኞቼ የ DV አሞላል። እዛ ላይ እንደተመለከታችሁት ከምንም በላይ እዛም ላይ በጣም serious ሆኜ የነገርኳችሁ ነገር ቢኖር የፎቶ upload ማድረግና የፎቶ size፣ ቅድም እዛ ላይ እንዳያችሁት የሂጃብ፣ የኮፍያ፣ የመነጽር፣ የ scarf እነዚህን የመሳሰሉ ነገሮች በ DV ፎቶ ላይ acceptable አይደሉም፣ አይቻልም። ስለዚህ ቁልጭ ያለ ፎቶ background ኡ ነጭ የሆነ ከላይ አለባበሳችሁ ምንም ቢሆን ችግር የለውም። ነገር ግን size ኡ ቅድም እዛ ላይ እንዳሳየኋችሁ በ pixel ሲሆን እኔ በማሳያችሁ application ከሆነ 600 pixel በ600 pixel ነው። አልደግመውም እዛ ላይ ስለተናገርኩኝ። ይሄንን መሰረት አድርጋችሁ DV መሙላት ትችላላችሁ። በመላው ዓለም ለምትገኙ ኢትዮጵያውያንና ኤርትራውያን DV ለምትሞሉ መልካም እድል እንመኛለሁ። ተስፍሽ ነኝ ከራማ ሚዲያ። Love you.